አይሰማኝም። በድን በድን የኔ አይመስለኝም፣ ድንጋይ ይሆናል ዝም ብሎ ማለት ነው። እና እንደዚህ የሚሆንበት ምክንያት ብሎኛል የዛኑ ጊዜ ማለት ነው። እንደዚህ የሚሆንበት፣ ድንጋይ የሚሆንበት ምክንያት ደምሽ ይሄ ምንድን ነው፣ ይሄ የደረቀው ደምሽ ምናምን ብሎኛል። ሰላም አለይኩም ረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ ሰላም ነኝ። እና አሞኛል ጓደኞቼ፣ እግሬ አስተኛኝ ማለት ነው ለአንደኛዬ እና ዱአ አድርጉ ተኝቻለሁኝ። እግሬን አመመኝ፣ እግሬን አሞኛላችኋለሁኝ እና አሞኛል ተኝቼላችኋለሁኝ። ሰቅየው ብተኛ ቆልቁሎ ብተኛ ምንም ጥቅም የለው እና በፊክስም አላችሁኝ እዚህ ጓደኛዬ በፊክስም ሰጠችኝ። አሸሁት ምን አልኩት ምንም ሊሻለኝ አልቻለም። እና ዱአ አድርጉልኝ እላችኋለሁ ጓደኞቼ። እግሬን ታምሜ ተኝቻለሁኝ እላችኋለሁ። ግራ ግብት ብሎኛል ማለት ነው። እና ትናንት መጥቼ ዛሬ መተኛቴ ትንሽ ለራሴ ያሳስቦኛል። እና ዱአ አድርጎ የሰው ልጅ ሁሉም ነገር በጤና ነው። እንደዚህ የሚፈለጉትን መስራት በጤና ነው። እና አሞኛል ሀባይ ብዬ ዱአ አድርጉልኝ እላችኋለሁ። እና ድሮ እንደሚያደርገኝ ነው የሚያመኝ። ድሮ ዝርግት ካለ ዝርግት ብሎ ቅርት፣ ጥፍ ታለ ደግሞ ጥፍ ብሎ ቅርት ነበር የሚለው እና አሞኛል እላችኋለሁ። እግሬን በጣም አሞኛል፣ ዱአ አድርጉልኝ። ይነዘንዘኛ መነዝነዝ ሳንቀሳቅሰው እስከ ልቤ ነው የሚያመኝ። እህ እምልበት ራሱ ከንፈሬ ድርቅ ነው የሚለው በቃ እና አሞኛል እላችኋለሁ። እስኪ ዱአ አድርጉልኝ ሀባይቢ ወላሂ ግን እንደዚህ ይጠናብኛል ብዬ አላሰብኩ ነበር። ሀገር ስወጣ ለቆኛል፣ ረስቼዋለሁ። ለካስ እረፍት ሳረግ የለቀቀ ይመስሎኛል። እረፍት በእረፍት ጊዜ ማለት ያው እረፍት ነው እኛ ሀገር ላይ እና ብርዱም ነው መሰለኝ አሁን ላይ ያው ብርድ ነው ዱባይ አሁን ላይ እንደምታውቁት። እኛ ደግሞ እዚህ ግቢ በጣም ይባረዳል። እኔ እንጃ የዚህ ግቢ እኔ እንጃ ብቻ የምንነሳውም ሌሊት ነው። ሱብሂ አዛን ሳይል ነው የምንነሳው እና ከባድ ነው። አሞኛል እላችኋለሁ። እኛ ባይቤ እስኪ ዱአ አድርጉልኝ። የእግሬ ነገር አሳሳቢ ሆነዋል እላችኋለሁ። ምን እንደማደርግ ግራ ገብቶኛል። እስኪ ዝሮ በዱዓችሁ አገዙኝ። ፊክስ ተቀቢው ብላችሁ የነበረ ፊክስም ተቀባሁት። እንደገና ደግሞ ትራስ ሶስት አራት ትራስ እንደዛ አነባብሬ እንደዚህ ቀጥ አድርገሽ ተኝ ብላችሁ ቀጥ እያረኩት ነበረ። ፊክስም ተቀባሁት፣ ውሃም ዘፈዘፍኩት። ምንም ሊሻለኝ አልቻለም። ምንም ፋይዳ የለው ወላሂ። እና ጭራሽ ሳንቀሳቅሰው እስከ ልቤ ይሰማኛል አሁን ላይ። እና ዱአ አድርጉልኝ ዙሮ ሀባይብዬ የምወዳችሁ ምን እንደምላችሁ አላውቅም። ወላሂ ሰው ካልተንቀሳቀሰ እንዴት ብሎ መሬት አልነካም አለ። በቃ እንዳለ መሬት ላይ ስነካው የሆነ ስንጥቅ ነው የሚያደርገኝ። እንደዚህ ሽቅብ እንደ የሆነ እንደ እኔ እንጃ መርፌ በሉት በቃ። እና ሰው ደግሞ ካልተረገጠ እንዴት ብሎ ይሆናል? እና ከባድ ነው ስላችሁ ነው። እስኪ ዱአ አድርጉልኝ፣ ዱአ አድርጉልኝ የምወዳችሁ ያላችሁኝም በቀደም እያንዳንዱን comment የሆነ ክሬም ብቻ ነው ያልሞከርኩት። የሆነ የጓደኛ ልካልኝ እንደዚሁ በውስጥ እሱን ክሬም ብቻ አልሞከርኩትም። ሌላውን ነገር ሞክሬያለሁ። ቤት ውስጥ ምናምን የሚደረገውን ሞክሬያለሁኝ፣ ግን ምንም ሊያሽለኝ አልቻለም። ብርድም ነው፣ በጣም ብርድ ነው። በነገራችን ላይ ብርዱም መሰለኝ የጠላብኝ። ሙቅ ውሃ ውስጥ ዘፍዝፌው ብዙ ቆያለሁ። ሽንት ቤትም እንደዚህ በመዘፍዘፊያ አምጥቼ ውሃ ምናምን ነክሬ ቆያለሁ። ግን ጥቁረቱን ብቻም ሳይሆን ጥቁረቱም ጨምሯል። ይሄ መስመር መስመር ያለውም ጨምሯል፣ በጣም ጨምሯል። እንደገና ደግሞ በጣም ተቆጥቷል፣ አብጧል ማለት ነው። ይሄ መስመር መስመሩ የለም ሽቅብ አብጧል። እሱ ነገር ነው በጣም የሚነዘንዘኝ የሚመስለኝ። የሆነ ፍስስ ቢልልኝ ደግሞ የሚሻለኝ ይመስለኛል ዝም ብዬ ሳስበው እና አሞኛላችኋለሁ ጓደኞቼ፣ ዱአ አድርጉልኝ። ዝሮ አላህ ኸይሩን ነገር ይሻላችኋለሁ። የእግር በሽታ የሚያውቅ ያውቀዋል። እግሬን ሲያመኝ ደግሞ በጣም ነው የምጨናነቀው። የማይገርማችሁ የሆነ ፊቱንም ድሮውንም ማለት ነው። ቤቴም እንደ ጊዜ አንድ ጊዜ አሞኝ ነበረና በጣም ጭንቀት ነው የሚፈጥርብኝ ሲያመኝ፣ እግሬን ሲያመኝ የሆነ ጭንቅንቅንቅ በቃ ሩሄ በቃ የሆነ ቦታ ዝም ብላ ነው የምትሄደውና የሆነ እንደ እንቅልፍ ነው ዝም ብሎ ሙስስስስ የሚያደርገኝ።
እስከ ልቤ ነው የሚሰማኝ። ልቤንም መሰማት የጀመረ መቼ እንደው ታውቃላችሁ? እስከ ልቤ የሚሰማብኝ ጊዜ ወደ 5 ዓመት ሆነው። 5 ዓመት ቤት ማነው ወደ ኢትዮጵያ ሳልገባ በፊት በጣም ነበር እስከ ልቤ የሚያመኝ። የሆነ ሲንቀሳቀስ ምናምን ግትር ብሎ ቅርት ይላል፣ እጥፍ ብሎ ቅርት ይላል። እና ለምንድን ነው ብዬ ዶክተር ስጠይቅ ጉልበትሽ ውስጥ ያለው ውሃ እየደረቀ ነው። በፊት ውሃ ነበረ፣ ለጥቆ ደም አዝሎ ነበረ። ከዛ ደግሞ አሁን ደግሞ ደሙ እየደረቀ ነው እና ለዛ ነው ግትር ብሎ ጥፍ ብሎ የመቅረት ባህሪ ያመጣው ብሎ የነበረ ከዛሬ ስንት ዓመት በፊት ማለት ነው። ዛሬ ግትር፣ አንዳንድ ጊዜ ደግሞ ድንዝዝ ብሎኝ እንደዚህ ስነካ ሳረገው ራሱ የኔ አይመስለኝም አንዳንድ ጊዜ ማለት ነው። እዚህ ደረጃ ደርሷል እኮ የኔ፣ እንደዚህ ቀላል አይደለም እኮ በነገራችን ላይ ማለት ነው። የኔ ስለቆየ ቀላል አይደለም፣ ያኔ ቆይቶብኛል እና እንደዚህ ራሱ የሆነ እንደዚህ እንደመቆንጠጥ ሳረገው ራሴ ማለት ነው ግትር ብሎና ጥፍ ብሎ በሚቀር ሰዓት እንደዚህ ቁንጥጥ እንደዚህ ነገር እግሬ እንደዚህ እንደዚህ ስነካካው ማለት ነው ምንም የኔ መስሎ አይሰማኝም። መደንዘዝ ሲደነዝዘኝ ይሻለኛል። ለምን የፈለግኩበት ቦታ የእሱ ያለብኝ ቦታ ተረግጬ እሰራለሁኝ። ግን ይሄ ድንዝዝ ነው የሚለው፣ የመቆም ብዛትም አይደለም፣ ደሙ ተቀይሯን ውስጥና በጣም ከባድ ነው። እና ድንዝዝ ድርቅ ብሎ ይቀራል አንዳንድ ጊዜ ማለት ነው። ልክ እንደዚህ ስነካው የኔ እስከማይመስለኝ ድረስ ነው እንትን የሚለው ማለት ነው። እና ከባድ ነው። ይሄን ማድረግ ከጀመረ የስንት ዓመቱ መሰላችሁ? ወደ 5 ዓመቱ። ደነዘዘኝ እላለሁ። ከአሁን ቀደም ራሱ እንደዚህ ኢትዮጵያ እንደገባሁ በጣም አመመኝና ነው ሐኪም ቤት እጅ አንተነህ የሆነ አንተነህ የሚባል አለ ዶክተር፣ ወግድ ያላችሁ ታውቁታላችሁ። እሱ ነበር እንደዛ ያለኝ ማለት ነው። እና በዛ በተነሳብኝ ሰዓት እንደዚህ ሲነኩት እንደዚህ ንክት እንደዚህ እንደዚህ ሲያደርጉኝ አይሰማኝም። የሆነ ጥብቅ ሲያደርጉኝ ትንሽ ትንሽ በቃ የነካኩት ይመስለኛል። እና እምዝት ድረስ ነው የኔ እንደዚህ መቆም ወይም ደግሞ እንደዚህ ምናምን አይደለም። ስለቆየ በሽታው ተቀይሯል የኔ ማለት ነው። ቆይቶብኛል። እኔ እንደነገርኳችሁ በሽታዬን ሳውል ሳሳድር ራሴው እንትን ብየዋለሁ፣ አበርትቼዋለሁ። ቢያንስ እንደነገርኳችሁ በጣም ረጅም ጊዜ ሆኖታል። ስለዚህ ከባድ ነው ስላችሁ ነው። ዝም ብላችሁ እስኪ ዱአ አድርጉልኝ። ምን እንደማደርግ ግራ ተጋብቻለሁ አሁን ላይ አላውቅም ጓደኞቼ፣ ወላሂ ላዚም እንደዚህ አይነት በሽታ እንደሞክሯቸው አጋጥሟቸው ያውቃል? እግር መደንዘዝ ምን ይባላል? አሁን እንደዚህ ልክ የኔ እስከማይመስለኝ ድረስ እንደዚህ ጥብቅ ሳረገው ብቻ ነው ትንሽ ትንሽ የሚሰማኝ እንጂ ልክ ማደንዘዣ እንዲተወጋ ሰው ምንም ነገር አይሰማኝም። በድን በድን የኔ አይመስለኝም፣ ድንጋይ ይሆናል ዝም ብሎ ማለት ነው። እና እንደዚህ የሚሆንበት ምክንያት ብሎኛል የዛኑ ጊዜ ማለት ነው። እንደዚህ የሚሆንበት ድንጋይ የሚሆንበት ምክንያት ደምሽ ይሄ ምንድን ነው ይሄ የደረቀው ደምሽ ምናምን ብሎኛል ኢትዮጵያ ባለው ሰዓት ማለት ነው። እና ለረጅም ጊዜ ትቶኝ ነበርና እኔም ተዘናጋሁ በነገራችን ላይ። እና ዱአ አድርጉልኝ ዝሮ ጓደኞቼ፣ እሱ መላውን ይሻል በስ ምን እንደምልም አላውቅም፣ ምን እንደማደርግም አላውቅም። እና በዱአ አድርጉልኝ፣ በዱአችሁ አግዙኝ ጓደኞቼ። የህመምን ነገር ታውቁታላችሁ በነገራችን ላይ። እና ሰላማችሁ ይብዛ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።